ስሜ ህይወት ይባላል። እግዚአብሔር መልካም ነው። እግዚአብሔር ብዙ ነገር አድርጎልኛል። እኔ ምንድነው ቀበና እንደዚሁ አንድ ቀን ፕሮግራም የተካፈልኩት ማለት ነው፣ እና ከእሷ ጋር ነይ እንሂድ እስኪ ተባብለን ሄደን ከዛ አንዷ እህቷ አሁን እሷ ውጭ ያለችው ማለት ነው፣ ሶስታችን እና በዛን ቀን በጣም ከባድ ነገሮች ውስጥ ነበርኩኝ። እነዚህ ህፃን ነበሩ በዛን ሰዓት፣ የ3 ዓመት ናቸው እና የነበርኩበት ሁኔታ ቤተሰብ ጋር መጥቼ እዛ አርፌ ነበረ እና በቃ የሆነ ድምፅ ሰማ ነበረ በጀርባ በቤቱ አካባቢ ላይ እና በጣም ያ ድምፅ ልጆቹን ይረብሽብኛል፣ የተለያየ ነገሮች እንትን ይላል ብዬ ያ ድምፅ የሆነ የእባብ ድምፅ ነው እና ልጆቹን የተናኮሉብኛል ብዬ በቃ ቁጭ ብዬ ነበር ያደርኩት የዛን ቀን። እና ልክ በነጋታው እንደዚህ ፕሮግራም ስካፈል ድጋሚ የሆነ ድምፅ ሰምተሻል፣ ያንን ድምፅ ደግመሽ አትሰሚም የሚል ቃል ብቻ ተናገር።
አሜን። እስቲ አጨብጭቡ ለእግዚአብሔር።
እና ምንድን ነው እኔ አረብ
ከዛ በኋላ ግን ድምፁ
ከዛን ቀን ጀምሮ ድምፁ ሰምቼ አላውቅም። ምንድነው አረብ ሀገር ነበርኩኝ። ስመጣ ጌታ ተቀብዬ ነበር የሄድኩትና ስመጣ እነሱን ከወለድኩ በኋላ ጀሞ አካባቢ ነበር። ከዛ ወደ ቤተሰብ ቤት ሄድኩ። ከሄድኩ በኋላ ሌላ አምልኮ ይደረግ ነበር እዛ ቦታ ላይ እና ያ መንፈስ ነበር ያን ነገር የሚያደርገው። ከዛ ቀን ጀምሮ ይኸው ልጆቹ እዛ 12 ዓመት ሆኗቸዋል። ሰምቼ አላውቅም።
አሜን። ክብር ለእግዚአብሔር።
የዛሬ ሳምንት፣ የዛሬ 15 ቀን ደግሞ እንደዚሁ የሆነ ሰው አገልግሎት ሰው ጋር ጥየቃ ስንሄድ እኔና እህቴ እንደዚህ አይነት አገልግሎት የሚያገለግል ወንድም አለ ሲለን እሱንማ እናውቃለን፣ የዛሬ 10 ዓመት ነው የምናውቀው እና እባክህን የት እንዳለ ንገረን አልነው። ከዛ በምልክት ነገረን። መጣን። ማክሰኞ ቀን ነው። ጸለይኩ። ጀርባዬን ያመኝ ነበረ። ያ ጀርባዬን በጣም ይታመም ነበር። አረብ ሀገር መተኛት አልችልም። መሬት ላይ ሁሉ ተኝቻለሁ። ጡቴ በጣም ያመኝ ነበረ። እፈራ ነበር በጣም ጡቴ ማለት ነው። የእግዚአብሔር ሰው ጸለይልኝ፣ ጡቴም ደህና ሆነ፣ ጀርባዬም ተፈወሰ።
ክብር ለእግዚአብሔር። አምጡ።